ተወዳጆች ሆይ እንዴት ናችሁ? ፍቅሮቼ፣ የኔ ውዶች።
ቀላዋጭ ነገር ነው፣ አይያዝም እንደዚህ አይነት ሰውና።
ነውር የኦርቶዶክሳዊ ሽታ፣ ኦርቶዶክሳዊ ጠባይ የሌለበት።
በየትኛው ቪዲዮአችሁ ነው ጴንጤን ሳትነኩ፣ ሳትዘልፉ፣ ነገሮችን ከጴንጤ ጋር ሳታነካኩ፣ የትኛውንም dot ፈልጉ፣ የትኛውንም dot አነካኩ፣ ጴንጤን ሳትነኩ ግን የማታልፉት ለምንድን ነው?
ለእኔ የእናንተ ነገር ምንም
ሰው ምን ያህል ወዶት እንደነበረ፣ ይሄ ልጅ ምን ያህል boldness አግኝቶ እንደነበረ።
እዩ ጩፋ ደግሞ የነበረው ነገር በወቅቱ ይታወቃል፣ አሁንም ይታወቃል። በራሴው ቤተሰብ ላይ የተናገረውን ያውቃለሁ። ቪዲዮ አለ እጃችን ላይ።
በመረጃም ጭምር prove አደርግላችኋለሁ አለኝ ብሏል።
ለእኔ እግዚአብሔር እንዲህ ነው።
የሸዋፈራው በፊቱ image ጠፍቶብኛል።
ኢየሱስ ሞቶልሻል፣ እኔ ሙትልኝ አላልኩትም። እንኳን እኔ ሁላችንም የ petition ፊርማ አሰባስበን ሙትልን አላልነውም።
ይህ ከባድ ጭፍንነት እኮ ነው። ይህ እኮ እውርነት ነው። ሰላም ሰላም፣ እንዴት ናችሁ ተወዳጆቼ?
ተወዳጆች ሆይ።
ተውት በቃችሁ፣ ይህን ሰውዬ እንዳሰሙት። የዛሬ topic ኣችን ውስጥ ይሄ ሰውዬም አለ። ወንድማችን አክሊልን ከ social media ላይ የገፋብን አንደኛውና ዋነኛው ሰውም ስለሆነ ስለዚህም ሰው ጥቂት ነገር እናወራለን። እንዴት ናችሁልኝ? ደህና ናችሁ? ቆንጆ ጊዜ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። ዛሬም እንግዲህ እንደተለመደው በቆንጆ ቆንጆ ቪዲዮዎች፣ ጥሩ ሀሳብ ባላቸው እንዲሁም አስተማሪ በሆኑ ቪዲዮዎች ተከስቼላችኋለሁ። በድጋሚ መጥቼላችኋለሁ። ትላንትና በሚያስገርም ሁኔታ በመቄዶንያ የተሰራውን የወንጌል አትሪክ በጣም positive፣ በጣም የሚገራርሙ comment ኦቻችሁን እየሰጣችሁ ደግሞ appreciate እያደረጋችሁ ነበረ። በጣም ነው የማመሰግነው። ስለ ወንጌል ላላችሁ ቅናት የእውነት እግዚአብሔር ይባርካችሁ።
ቅጥረኛ መናፍቅ ማማተብ የለም። ተወዳጆች ሆይ እንዴት ናችሁ? ፍቅሮቼ፣ የኔ ውዶች፣ የኔ ውዶች ደህና ናችሁ? መጥቼላችኋለሁ። በእውነት እንግዲህ ዛሬ ስለዚህ ነው የምንነጋገረው ውዶቼ፣ ሆዴ።
አይገርማችሁም? Even ሁላ topic አድርጎ ይዞት ይመጣል ማለት ነው። በጣም እኮ ነው የሚገርመው ይሄ ሰውዬ ማለት። አንዳንዴ ፖለቲከኛ ሲሆን ታገኙታላችሁ፣ አንዳንዴ ሃይማኖተኛ፣ አንዳንዴ ኦሮሞ ሲሆን ታገኙታላችሁ፣ አንዳንዴ ደግሞ አማራ ሲሆን ታገኙታላችሁ። እና ቀላዋጭ ነገር ነው፣ አይያዝም እንደዚህ አይነት ሰውና። በእርግጥ በየትኛውም ሃይማኖት ውስጥ የሆነ አገልጋይ ከፍ ሲል ሰብሮ ማስቀረት የተለመደ አይነት ልምምድ ነው። እንደዚህ አይነት ልምምዶች በብዙ ቤተክርስቲያኖች ዙሪያ ይስተዋላሉ እና የዚህ ሰውዬ ግን የሆነ ፍጥጥ ያለ ጥላቻ፣ ፍጥጥ ያለ ጥላቻ ያለ ማስረጃ፣ ያው እንደነገርኳችሁ ከአኬ ጋራ የተለያየ የአስተምህሮት አቋም፣ የሃይማኖት አቋሞች ቢኖሩንም reasonable የሆነ ሰው ስለሆነ ግን ይመቸኛል። በጣም አስተዋይና reasonable የሆነ ሰው፣ የተረጋጋ ሰው ስለሆነ በጣም ደስ ይለኛል።
ማሬ እንዴት ናችሁ ተወዳጆች? ደህና ናችሁ ወይ? መጥቼላችኋለሁ። ነውር የኦርቶዶክሳዊ ሽታ፣ ኦርቶዶክሳዊ ጠባይ የሌለበት ጭራሽ። አሁን እኔ አንዴ ስናገር ነጠላ ለብሶ መጣ ትላንትና፣ መስቀለኛ እንደዚች አድርጎ እንደዚች አድርጎ አንድ ደግሞ ጴንጤ አዘጋጅተውለት መጣ።
እንደው እነዚህ ጴንጤዎች የት ነው የማይፈረካከሱት? እንደው የት ነው የማይነኩት? የት ነው ቆይ የጴንጤዎችን ስም ሳትጠሩ የሆነ ሀሳባችሁን ያለ ጥገኝነት ሀሳባችሁን መግለጽ የምትችሉ አብዛኛዎቻችሁ? በየትኛው ቪዲዮአችሁ ነው ጴንጤን ሳትነኩ፣ ሳትዘልፉ፣ ነገሮችን ከጴንጤ ጋር ሳታነካኩ፣ የትኛውንም dot ፈልጉ፣ የትኛውንም dot አነካኩ፣ ጴንጤን ሳትነኩ ግን የማታልፉት ለምንድን ነው ግን? አሁን እንደው የትኛው ስራ የፈታ ጴንጤ፣ እንደው የትኛው ስራ የሌለው ጴንጤ ነው ለአኬ ነጠላ ገዝቶ እስቲ ደግሞ በዚች አስመስል ብሎ ነጠላ የሚሰጠው? ይሄ እኮ የእውነት እኮ ካለማሰብ መለስ ማለት ነው። ማለት በቃ እኔ እንጃ የሆነ የሚያስቅ እንትን ነው።
ብሎ ኦርቶዶክሳዊ ለምስ አትችልም፣ አትችልም፣
እሺ።
አትችልም። ቅጥረኛ
የብዙ post ኦች comment ላይ እየገባው ለማየት ሞክሬ ነበረ እና አብዛኛዎቹ okay ለዚህ ነው ለካ እነ በጋሻው፣ እነ ትዝታው ሳሙኤል፣ እነማን እነማን፣ እነ ዘርፌ ምናምን ነገር የወጡት ለካ ተገፍተው ነው፣ ለካ በዚህ ልክ የሚሰብራቸው ሰው ቤተ ክርስቲያን ውስጥ ስላለ ነው፣ እንደዚህ እግር በእግር እየተከታተለ ስቃይ የሚያበላቸው ሰው ስላለ ነው። ለነገሩ ባይወጡ ይገርመናል እያሉ አንዳንድ ኦርቶዶክሳውያን የነቁባቸው ሰዎች አሉና By the way እንደነገርኳችሁ ነው። እንደዚህ አይነት ልምምዶች፣ እንደዚህ አይነት አካሄዶች በኦርቶዶክሳውያን ብቻ አይደለም ያለው፣ በእያንዳንዱ ሃይማኖት ውስጥ አለ። በወንጌላውያን አማኞች እኛ ጋም አለ። እየጠበቁ እየሰበሩ ከቤተ ክርስቲያን ማባረር especially ወጣቶች ላይ የሚስተዋል ነገር ነው ምናምን ነገር እና እንደዚህ አይነት ነገሮች አሉ። እንደዚህ አይነት ነገሮች አሉ። ግን አኬን ጴንጤ ነው ወይም ደግሞ የጴንጤ ተላላኪ ነው የማትሉበት በጣም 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 ሰፊ የትምህርት ልዩነት መኖሩ ነው። ጭራሽ ጭራሽ ጴንጤ የሚያስብለው character ም አስተምህሮትም የለውም፣ የለውም፣ በጭራሽ የለውም። ባይሆን ባለፈው ከአንደኛው ይሄ እንግዲህ በሀሳብ ደረጃ ካልተስማሙት ሰውዬ ጋራ ሲከራከሩ ያኛው ዝም ብሎ ይገነፍላል ምናምን። የአኬ ትዕግስት ግን በጣም ያስገርመኛል። እንደውም አንዳንዴ ትዕግስቶቹን አይቼ ይህ ልጅ ወንጌላዊ አማኝ ነው እንዴ የምልባቸው time ኦች ነበሩና ትዕግስቱ በጣም ፍጹም የሚያስደንቅ ነገር ነው።
እንዴት ሰው ወሬ ሰምቶ በቴሌቪዥን ቀርቦ like ጥንተ አብሶ ብሎ ሌላ ትምህርት ይሰጣል? እነዚህ ሁለት ወንድሞች ግን ተገናኝተው ሲነጋገሩ ሞት በሚለው ነገር ብቻ አይደለም እንዴ የተለያዩት? አርጋኖኑን አውጥቶ ያሳየው ማን ነው? ያዕቆብ ዘስሩግን አውጥቶ ያሳየው ማን ነው? ስለዚህ ሄዳችሁ ከተሸሸገበት ፈልጋችሁ ከተደበቀበት አውጥታችሁ ይሄ መስቀል ይሄን ወንድም የማያመጣው ከሆነ፣ ይሄ ሊቅነት ይሄን ወንድም የማያመጣው ከሆነ ለእኔ የእናንተ ነገር ምንም አይደል።
አያችሁ ሰው ምን ያህል ወዶት እንደነበረ፣ ይሄ ልጅ ምን ያህል boldness አግኝቶ እንደነበረ፣ ምን ያህል ተቀባይነት አግኝቶ እንደነበረ በ generation ኑ መሀል እና በጣም ተሰሚነት ነበረው። ያው ደግሞ እንደዚህ አይነት ነገሮች ሲነሱ በቃ መስበር የተለመደ ነገር ስለሆነ ነው እና አንድ ለተወሰኑ ቀናቶች ተሸሽጓል መሰለኝ። ለተወሰኑ ቀናቶች ደበቅ ማለትን ሰወር ማለትን መርጧል መሰለኝ። ያለው vibe እና ያለው ጋጋታ ትንሽ አልተመቸውም። እውነትም ለመናገር ፖለቲከኛውም ሃይማኖተኛ ነኝ ባዩም ቄሱም ዲያቆኑም ነው የተነሳበት እና ትምክህት አለበት እያሉ ያወራሉ ሲፈልጉ እና እኛ በመሀላችሁ መግባት ፈልገን አይደለም፣ ግን ይህ ልጅ የእውነት የእውነት እንደ ሃይማኖታችሁ አሁን እኔ ኦርቶዶክስ ብሆን በአኬ side ሆኜ ነው የምከራከረው። አኬን አትንኩት ነው ብለው ልጣላውላ እችላለሁ። ማን ስለሆንክ ነው፣ ማን አንተ ምናምን ልልህ እችላለሁ። ምክንያቱም የእውነት በማስተማር ደረጃ የኦርቶዶክስን አስተምህሮት በማስተማር ደረጃ የሚጠቅመን ማን ነው ካላችሁ ከዛ ቄስና ከአኬ አንጻር አኬ ይጠቅማችኋል። አንደኛ ወጣት ነው። አንደኛ የዘመኑን vibe በጣም የሚያውቅ ሰው ነው። ከዘመኑ ጋራ እንዴት አዋህዶ እንዴት ዘመኑን ምንድነው በ mood ኣችሁ ሆኖ እንዴት ማስተማር እንዳለበት በደንብ ያውቃል። በጣም ምንድነው በቃ የገባው ሰው ነው እና ወጣትም ስለሆነ ለማስተማር የሚቸግር ለመረዳት የሚቸግራቸው አይነት ሰው አይደለም። እነዚህ ግን በደብተራ መንፈስ በጣም ከባድ ትብታብ ውስጥ ስላሉ አይሰሙም አይሰሙም። በጣም በገጠራማውን ቦታ በሉት ባሉበት ስፍራ በጣም ትላልቅ ስም ስላላቸው like ብዙዎች ጉልበታቸውን ስለሚስሙላቸው ትምክት አለባቸው፣ ትምክት አለባቸው እና በእንደዚህ አይነት ሰው እንደተረቱ ከተሰማቸው እንዴት ሰብሮ እንደሚያስቀምጡ ነው የሚያስቡት።
ምንም ከገደሉ በኋላ ማንሳት እንዴ? ከገደሉ በኋላ ከታክሲ ተራ የመጣ አንተ ብሎ ከገደሉ በኋላ እኔ አይታየኝ።
አንዳንድ አላስፈላጊ ቃላቶችን ሲጠቀም ነበረ ያ ግለሰብ፣ እንግዲህ ከአኬ ጋራ ጸብ የነበረው ሰውዬ ማለት ነው። እና ከታክሲ ተራ መታችሁ ምናምን አይባልም። Actually እንደዚህ አይነት ነገሮችን መጠቀም ጥሩ አይደለም፣ ጥሩ አይደለም ለወደፊት ራሱና እሱም ደጋፊዎች አሉት፣ በአኬም side ደጋፊዎች አሉ።
ለሁለት ነው። አሁን አኬ እንትን ውስጥ ይመስለኛል፣ ውጥረት ውስጥ ይመስለኛል በሁለት ነገር፣ የእነሱን ገድላትና ታምራት አዋልድ መጽሐፍትን እንደሚቀበል ተናገረ ማለት ከጴንጤዎች ጋራ debate ማድረግ በጣም ከባድ ነው በዚህ ዙሪያ። ምክንያቱም እንደ አንድ አስተምህሮት ነው የሚቀበሉ፣ በቃ እንደ አንድ ቤተክርስቲያን አስተምህሮት ስለሆነ በነገረ ድህነትም ዙሪያ በምንም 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 በሉት ያገናኙላቸዋል። ጴንጤዎች ደግሞ አይሰሟችሁ፣ ጥብቅ አድርጎ መያዝ ላይ እና በዚህ በዚህ ነገር ተይዟል። በአንደኛው ደግሞ አይ አልቀበልም ካለ በቃ አንተ ተልኮሃል፣ አንተ ኦርቶዶክስ አይደለህም ማለት ነው የሚልም ነገር ይመጣል ማለት ነው። እና በሱም ብቻ አይደለም፣ በጣም ብዙ ያልተስማሙባቸው topic ኦች አሉ። በጣም ብዙ ያልተስማሙባቸው topic ኦች አሉ። ቤተክርስቲያን አትታደስም፣ ቤተክርስቲያን እንትን አትልም ምናምን እያሉ ልጁ ላይ ትንሽ ነገሩን አወሳስበውበታልና ብቻ ጌታ ይርዳ ወንድማችን፣ ያለውን እውነት ለኦርቶዶክስነት ስትል ሳይሆን ክርስቶስ ኢየሱስ የከፈለልህን ዋጋ አስበህ ክርስቶስ ኢየሱስ በትውልድ መሃል የሰጠህን የእውነቱን ወንጌል ለማጣራት እድል እግዚአብሔር ሰጥተዋል። ያንን እንድደርስበት እኔ በግሌ እመክራለሁ። ከዛ ባለፈ ደግሞ ጌታ ይርዳ፣ ልብ አይታወክ፣ ልብ አይሸበር። እኛም ብንሆን ወንጌላውያን አማኞች በአስተምህሮት ልዩነት ቢኖረንም በሚ post ቱ post ኦች ላይ ብንተራረብ ብንበሻሸቅም ግን እንወዳለን። ተባረክልን ወንድማችን።
ሰው ሲለቀቅ ዝም ሲባል ማንን ይሳደባል? የእግዚአብሔርን ልጅ። ደግሞ አንተ ስትሰደብ የትኛው ክብር ሊነካ ነው? የክብር ሁሉ ጌታ፣ የክብርን ጌታ እኮ ነው ሳያውቁ የሰቀሉት። ምን ያመጣል አበሻ ሲሰድብ ቢውል? ምን ያመጣል ኢትዮጵያ ሕዝብ ስምን ሲያጠፋ ቢውል? ምን ያመጣል? ኢየሱስን የሰደበ ሕዝብ ለአንተ ይተኛል?
አይተኛም።
በንጉሱ ላይ ያላገጠ ሕዝብ፣ በፈራጁ ላይ ራሱ ላይ በሚፈርድበት ንጉስ ላይ ያላገጠ ሕዝብ አንተ ላይ ቢያላገጥ mood ቢይዝ ምን ይደንቃል? ክብር ለሱ ይሁን። እግዚአብሔር አብ ስለ ኢየሱስ እናመሰግንሃለን።
አይገርም። ምንም የሚገርም ነገር የለም። እኛም በእኛም እኔ አሁን ወንጌላዊ አማኝ ነኝ አይደለ? በእኛው ውስጥ ያለውን እንኳን ስህተት ስንነጋገር በጣም የሚነሱባቸው ሰዎች አሉ። ትላንትና እንኳን በፌስቡክ page ላይ ሰፈሬን ድረስ ሰፈሬን የት እንደምውል በምን ሰዓት እንደምገባ አጣርቶ በቃ አጣርቶ እኔ ገላሃለሁ ብሎ የሚዝትብኝ ነበረ። እዚህ ጋር አስቀምጥላችኋለሁ፣ screenshot አድርጌያለሁ። እና እንዴት ትናገራችኋለህ? አንተ ማን ስለሆንክ ነው ሐሰተኞችን የምትናገረው ብሎ እንደዛ ሲፍጨረጨርብኝ የነበረ ሰው ነበር። በጣም ነው የዛተው፣ በጣም ከምነግራችሁ በላይ። እኔ ከአንተ ጋር አልጨቃጨቅም፣ አልከራከርም፣ ብቻ ምንድን ነው ወግርሃለሁ ነው የሆነ። ለክርስቶስ ያልተመለሱ ለሰው የማይመለሱ አውሬዎች አሉ፣ አውሬዎች አሉና ጌታ ይጠብቀን ከእንደዚህ አይነት አውሬዎች፣ ከእንደዚህ አይነት ቀማኞች ጌታ ይታደገን።
እዩ ጩፋ ደግሞ የነበረው ነገር በወቅቱ ይታወቃል፣ አሁንም ይታወቃል። ቁጥር አንድ ዘይት ቸብቻቢና ሻጭ ነው። በዛ ላይ ግልጽ የሆነ የስህተት ትንቢት ይናገራል። ግልጽ የሆነ፣ ሌላን አልጠራላችሁም። በራሴው ቤተሰብ ላይ የተናገረውን ያውቃለሁ። ቪዲዮ አለ እጃችን ላይ የራሱ የተናገረው።
እኔ የምለው አሁን ደግሞ አቋሙ ይሄ ነው እንዴ? ኤርሚያስ አበበ አሁን እስቲ ለማስታወስ ያህል ነውና የአቋም ለውጦች በጣም በተደጋጋሚ ስለምናይበት ነውና ስለ እዩ ጩፋ የሆነ ወቅት ላይ በፌስቡክ እና በዩቲዩብ ላይ በሚያገለግልበት ወቅት እዩ ጩፋ ሐሰተኛ እንደሆነ በመረጃም ጭምር prove አደርግላችኋለሁ አለኝ ብሏል። አለን፣ በቪዲዮ ጭምር አለን። ለቤተሰቦቼ የነገራቸው ነገር ስህተት ነው፣ ሐሰተኛ ነው፣ ዘይት ነጋዴ ነው፣ ዘይት ቸርቻሪ ነው ብሎ ነበረ እና አሁን ግን እንደዛ ያምናል ሲከራከርልን ነበረ።
እኔ ባለሁበት ምድር ሁሉ ያውቁታል። እዩ ጩፋ by the way እዚህና አውስትራሊያ ተጋብዞ አይመጣም። በትንቢት ያፈረሰውን እኔ ንስሐ እንዲገባ ብዙ ጊዜ ደውዬለት ጠይቄው ነበር፣ ግን አላገኘሁትም። አይገኙም። የመስቀል ወፍ እንደሚባለው በዓመት አንድ ጊዜ ነው የሚገኙት። ከተገኙም ለእንዳንተ አይነቱ ለእኔ አይነቱ አይገኙልንም።
ምን ትሰራላችኋል?
ምን እንድታደርግላቸው ነው የሚያገኙ? አበዱ እንዴ? አያገኙ። ሲጀመር እነሱ ውሏቸውና ውሏችን አይገናኝም። እነሱ በጣም በ higher level ደረጃ ነው የሚኖሩት። እኛ እዚህ ገና lower ላይ ነን። እና እንደዚህ ደግሞ ተናግራችሁ ተነስታችሁ ሁለት አንደበት ወይም double standard ከመሆን እግዚአብሔር ይሰውራችሁ። ኤርሚያስ አበበ ማለት በጣም በቃ የምንወደው፣ በጣም የምንወደውና የምናከብረው አገልጋይ ነበር። በነገራችን ላይ ዩኒቨርሲቲ እያለሁ አስታውሳለሁ፣ ላፕቶፕ ላይ ከፍተን ቁጭ ብለን እናዳምጠው ነበረ። በቃ በጣም ደስ ይለን ነበረ። የእሱን post ኦች ለማየት በቃ እንጓጓ ነበር ምናምን ነገር። እና ግን ከሆነ ቆይታ በኋላ የሆኑ የአቋም መንሸራተቶች ምናምን ነገር ማሳየት ጀመረና በዚህ መልኩ ሁለት አይነት ነገሮች ማውራት ሲጀምር ትንሽ እኔም ማዳመጥ ምናምን ተውኩ። ብዙ ሰውም ትኩረቱን አነሳ ነገር። እና ላስታውሳችሁ ብዬ ነው። እንደዚህ አቋም ስለምንቀያይር ነው ብዙዎቻችን እነዚህን ሰዎች expose አድርገን በትክክል ትክክለኛውን የክርስቶስን ወንጌል ሰዎች ጋር እንዳይደርስ እንቅፋት እየሆንን ያለ ነው።
ለእኔ እግዚአብሔር እንዲህ ነው፣ ኦ ለእኔ እግዚአብሔር እንዲህ ነው።
ድምፁ ደስ አይልም?
መሐሪ መሸሸጊያዬ መጠጊያ መድኃኒቴ፣ ለእኔ እግዚአብሔር እንዲህ ነው፣ ለእኔ እግዚአብሔር እንዲህ ነው።
Wow፣ ፈገግታው ብቻ አይበቃም? የሆነ ፈገግ የሚለው ነገር የሆነ በቃ በስመ አብ በስመ አብ። አያችሁ ግን ዓለም የምትሰጠው image፣ እኔ አሁን የሸዋፈራው በፊቱ image ጠፍቶብኛል፣ ሙሉ በሙሉ ጠፍቶብኛል። ማለት ይቀልድ የነበረበት time ሙሉ በሙሉ ነው የጠፋብኝ ምናምን ነገር። ሲገርም ማለት በቃ አሁን የሆነ grace አለው። አሁን በቃ የሆነ የሚወደድ አይነት grace አይታችሁት ብቻ ምንም ሳያወራ ምንም ሳይናገር የሚወደድ አይነት grace አለው። እና እዛ ላይ ግን በቃ ስለቀለደ ምናምን ነገር ስለሚያስቀን በቃ የተዋጣለት ኮሜዲም ነው፣ ደስ የሚል ሰው ነው። ግን ሙሉ በሙሉ ትኩረቱን ደግሞ ወደ ወንጌል አዙሮ በዚህ ልክ ደግሞ ስታዩት እንዴት ደስ እንደሚል፣ በቃ ሲዘምር ድምፁ ራሱ ደስ ሲል፣ በጣም ድምፁ በጣም ነው የሚያምረውና በጣም ደስ ይላልና ዛሬም በድጋሚ ያመጣሁላችሁ የመቄዶንያዎችን ቆይታና በትላንትናው ዕለት በጣም ተደምሜ ያለው። በነገራችን ቲክታኩን ፌስቡኩን እንዳለ የበረከትና የሸዋፈራው ንግግሮችና ዝማሬዎች በቃ ሞልቶታል። አቤት ወንጌል እንዴት bold እንደሆነ አይታችኋል። በቃ ደስ ይላል። እንደዚህ አይነት opportunity ዎችን ለወንጌል መጠቀም በጣም ደስ የሚል ነገር ነውና እግዚአብሔር ስሙ ይባረክ።
ይህንን ቪዲዮ ሰምተን እንመለስ።
ኢየሱስ ሞቶልሻል፣ እኔ ሙትልኝ አላልኩትም። እንኳን እኔ ሁላችንም የ petition ፊርማ አሰባስበን ሙትልን አላልነውም። እናንተ የምታወሩት ውሸት እውነት እንኳ ሆኖ ለወደፊት ኢየሱስ መጥቶ ለእናንተ ሞቻለሁ ቢለን እኛ ሙትልን አላልህም ነው የምንለው። የሰራነው ኃጢአት ቢኖር እንኳ የፈጠረን ፈጣሪያችን ይቅር እንዲለን።
ሰማችኋት? ይህ ከባድ ጭፍንነት እኮ ነው። ይህ እኮ እውርነት ነው። ኢየሱስ እንኳን መጥቶ ሞቼላችኋለሁ ቢለን ማን ሙትልን አለ? ይህ እኮ የሆነ ጨለምተኝነት ነው። እንዴት ነው ግን የሚያስቡት? የእውነት ሁላችሁም ግን እንደዚህ ነው የምታስቡት? ሁላችሁም እንደዚህ የምታስቡ ከሆነ ከባድ ከባድ አደጋ ላይ ናችሁ። ከባድ አደጋ ላይ ማለት ነው። የዚህ ደግሞ ይለያል። እኔ መሰረትን ሳውቃት የሆነ humble በሆኑ word ኦቿ፣ በተረጋጉና ሰከን ባሉ ንግግሮቿ ነበረ። አሁን ብሶባታል። Friend የትኛው ብሎኗ እንደተፈታ እግዚአብሔር ይወቀው። ብሶባት ነው የመጣችውና አንዳንዴ ከባድ ነው፣ ከባድ ነው ጨለምተኝነት። That's why ኢየሱስ ክርስቶስ ላይ attached መሆን ደስ የሚለው፣ በጣም ደስ ይላል ስላችሁ ልባቸው እኮ የሆነ የሚከነክናቸው ይመስለኛል፣ ግን አልሰማ ብሎ ነው። መንፈስ ቅዱስ የሚገስጻቸው ይመስለኛል፣ ግን አልሰማ ብሎ ነው።
ታውን እዝነቱን እንጠይቃለን እንጂ አንተን አንገልህም ብለን ነው የምንለው። ለማንኛውም ኢየሱስ ክርስቶስ አይሁዳዊ የሃይማኖት ሰባኪ እንጂ የሰው ልጅ ገነት ለማስገባት
አመንሽ።
አሁን ደግሞ ኢየሱስ ክርስቶስ አይሁዳዊ የወንጌል ሰባኪ አለችው። በፊት ምን ነበረ ይሉት የነበረው? እሱ ኢሳ ነው፣ ነብይ ነው፣ ኢሳ ነብይ ነው እያሉ፣ ኢየሱስ ነብይ ነው እያሉ ነበረ። አሁን ደግሞ የአይሁድ ሰባኪ፣ አንድ ተራ ግለሰብ አድርጎት ነገር ነው እየሰበኩ ያሉትና ከምሬ ነው። ይሄ ሁሉ የነ እፎይ ስራ ነው። እነ እፎይ እንደዚህ እያስጨነቃችኋቸው ይኸው የሚያወሩትን ሁላ ከአፋቸው ላይ መታችሁ እኮ፣ የሚያወሩት ነገር ሁላ ጠፋቸው። በቃ ይሄ እኮ ጨለምተኝነት። እግዚአብሔር ይገስጽሽ።
አላመንሽም፣ ተቀበልሽም አልተቀበልሽም የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ለሰው ልጆች ኃጢአት በሙሉ ሞቷል። መጽሐፍ ሲናገር በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። በእርሱ የሚያምን አይፈረድበት፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። መች? አሁን። ይሄ የመጽሐፍ ቅዱስ ቃል ነው። ብትቀበይ የዘላለም ሕይወት ይኖርሻል፣ ባትቀበይ ግን አሁን በፍርድ ውስጥ ነሽ። አሁን በማመን የዘላለምን ሕይወት ተቀበይ። ተባረኪ።
ያለውን እውነት እኮ ላለመቀበል የሚሸሹት ሽሽት፣ ኧረ እግዚአብሔር ይድረስላችሁ። ምንድነው እንደዚህ መሸሽ ከእውነት? ኧረ ከእውነት እንደዚህ አትሽሹ እንዴ! ግድ የላችሁም፣ ከእውነት አትሽሹ። እስቲ በፊት ላይ እንደናንተ ግግም ያሉ ሙስሊም የነበሩ አሁን ግን ጌታ ኢየሱስ ክርስቶስን የግል አዳኛቸው አድርጎ ተቀብሎ ግን ነፃ የወጡ ሰዎችን testimony እስቲ እየገባችሁ አዳምጡ። ከምን አይነት ጨለማ ውስጥ እንደወጡ፣ ከምን አይነት ጨለማ ወደሚደነቅ ብርሃን እንደወጡ ሄዳችሁ እስቲ ምስክርነቶቻቸውን ስሙ። እንደዚህ ድርቅና አያዋጣችሁ። እንደዚህ ጭፍንነት፣ ጨለምተኝነት አያዋጣችሁ። Check አድርጉሽ።
ተሻገር ያለው፣ እለፍ ያለው ጌታ ታማኝ ነው። እሻገራለሁ፣ እልፍ እላለሁ።
ግስላ የሚባለው ሰውዬ ከባድ challenge ነው ይዞ የመጣው። ደግሞ የሚያስቀኝ ምን እንደው ታውቃላችሁ? He's so serious፣ በቃ serious ነው በጣም። ስለ editing ኡ ንገረን እያሉ guest ላይ ያስገብቶ ምረ memer እና ምረ TikToker እየገቡ ሲያለግጡበት እንዴት አንጀቴ እንደበላኝ ማለት ነው። በጣም ከባድ ነው፣ ከባድ፣ በጣም serious ነው። ሰራላችኋለሁ፣ ነገ ሰራላችኋለሁ። እና ተው ተው እባካችሁ ሆዳችንን አታቁስሉን፣ በሳቅ አትግደሉን። እንዴ!
እሺ፣ ዶላር ያላችሁ በዚህ ጋር፣ የተቀራችሁ የኢትዮጵያ ብር የያዛችሁ በዚህ ጋር ተሰለፉ። እስቲ 2000 ዶላር የያዘ፣ 1500 ዶላር። እሺ፣ አሁን ለሁለት ሰው በተራ ነው የምትጸለየው። አሁን ሁለቱን ይዛችሁ
ወሰዳቸው፣ ሁለቶቹ ወሰዳቸው። እነሱ VIP room ተይዞላቸው ነው በ2000 ዶላር ስለከፈሉ የሚጸለይላቸው። እሺ፣ ቀጣይ ላይ ያሉት ደግሞ እንዴት እንደሚጸለይላቸው፣ ከዛ ለጸሎታቸው ምላሽ ደግሞ ትንቢት በምን እንደሚነገራቸው ደግሞ እስቲ።
የኢትዮጵያ ብር፣ የሀገር ውስጥ ብር የያዛችሁ ብሩን አስገቡ። የጸሎታችሁ መልስ በቴሌግራም ይደርሳችኋል።
ብሩን አስገቡ፣ ከዛ የጸሎታችሁ መልስ በቴሌግራም ይነገራችኋል። የ entrance ውጤት ስናይ ምናምን ያለው vibe ማለት ነው። ፈተናውን ተፈተንን፣ answer sheet ኡ ላይ መልሳችንን አስገባ። ከዛ result ኡን የምናየው ኦንላይን ነው፣ በአካል አይደለም። እና ከዛ በኋላ እንዴት እያጉረመረሙ እንደሚሄዱ ይሁን። አይዟችሁ አይዟችሁ፣ ከምር አይዟችሁ። የጸሎታችሁ መልስ ቴሌግራም ላይ እየጠበቃችሁ ያላችሁ ተው፣ ግድ የላችሁ። እግዚአብሔር ማለት ነው የልብ አምላክ ነው። እግዚአብሔር ከስትንፋሳችሁ ይልቅ ቅርብ ነው። እንደውም ትንሽ ቶንሲሌን ያዝ አድርጎኛልና ከቅድም ጀምሮ ውስጥ ያለ አንድ መዝሙር ቆይ ልጋብዛችሁ። ቀርቦም ሳለ ጥሩት እግዚአብሔርን እሹት፣ በሚገኝበትም ጊዜ ፈልጉት፣ ቅርብ ነው፣ ቅርብ ነው፣ እግዚአብሔር ቅርብ ነው። የማይፈልገው ሕዝብ የሚፈልገው አለሁኑ ወደ እኔ እያለ የሚጠራው እርሱ እግዚአብሔር ነው ቃሉም እንደሚለው እያለ ይቀጥላልና ይቅርታ ለድምፄ በጣም ተንሸረታቷል። ትንሽ ብርድ ቅድም መቶኝ እሱ ነው እያስቸገረኝ ያለውና ለማንኛውም እግዚአብሔር ቅርብ ነው፣ ቀርቦም ሳለ ጥሩት፣ በሚገኝበትም ጊዜ ፈልጉት ብሎ በቃሉ ተናግሯልና እሱ በጣም የቅርብ አምላክ ነው። ወደ ልባችን በጣም የሚጠጋ አምላክ ነው። ከስትንፋሳችን ይልቅ በጣም ቅርባችን የሆነ ጌታ ነውና ይህን ያህል አትጨነቁ። ለጸሎታችሁ መልስ ለማግኘት ቴሌግራም ላይ ቁጭ ብላችሁ 24/7 መጠበቅ አይጠበቅባችሁም። እሱ ለልባችሁ ያዋራችኋል፣ ያወያያችኋል። አናግሩት እንደ አባት። አንተ የአንተን አባት የራስህን አባት ጥያቄ ለመጠየቅ መተህ እኔን ነው እንዴ አማልልኝ ብለህ የምታናግረኝ? አይ no no no፣ ለአባትህ የምትቀርበው አንተ ነህ። አንተ ትቀርበዋለህ እና ስለ ራስህ ጉዳይ አንተ ነህ ሄደህ መንገር ያለብህ። ሄዶ የማያውቀውን ጀለስ በምን office ነው የምታገለግለው ስለው office አልተሰጠኝም ግቢ ውስጥ ነው የማገለግለው ሲለኝ እሺ ደስ ትላለች። እቺ ከባድ ናት።
የኔ አያት መቶ አለቃ ሸዋ ነጋሽ ይባላሉ። መቶ አለቃ ሸዋ ነጋሽ ገና ልጅ ሆነው እኮ ነው ሳይሞቱ ቆንጆ የመቃብር ቤት ደብረ ሊባኖስ አለ። እሳቸው አልሞት ብሎ አክስቴ ስትቀበር፣ አጎቴ ሲቀበር፣ እሳቸው አልሞት ብሎ ሞላ እንትኑ። ሰው ለቀብሩ ያስባል።
አንድ ዘመድ ቤት ነው ማውቃትና ቀድሞ የዘሮቻቸው መቀበሪያ ተቆፍሮ ምናምን ይዘጋጃል እና አንድ አካባቢ በጣም የቅርብ ዘመድ የሞተ ጊዜ አይቼ አውቃለሁ እና ቀድሞ ይዘጋጃል። ቅምቅም አያቶቻችን next ለሚመጣው generation መቃብር ያዘጋጃሉ። አንዲት የተዘጋጅ ቤት ውስጥ ምናምንና interesting መጨረሻን ቀድሞ የሚነግሩ አያቶች አሉ ማለት ነው። እቺ ደስ ትላለች።
የእግዚአብሔር ርኅራኄ ውጤት፣ ፈውስ የእግዚአብሔር ርኅራኄ ውጤት፣ ተአምራት የእግዚአብሔር ርኅራኄ ውጤት፣ ሚስጥርን መግለጥ፣ ቋጠሮን መፍታት የእግዚአብሔር ርኅራኄ ውጤት። በጣም የእግዚአብሔር ኃይል የሚሰራበት ሰው ካየሽ፣ በጣም የእግዚአብሔር ክብር የሚገለጥበት ሰው ካየ፣ አንድ ነው ሚስጥሩ፣ እግዚአብሔር ለዛ ሰው ራርቶለታል። እግዚአብሔር የርኅራሄ አምላክ ስለሆነ፣ እግዚአብሔር የሚራራ አምላክ ስለሆነ ርኅራሄ ያለባቸውን ሰዎች ይሰማቸዋል። Action ኣቸውን ተከትሎ የእግዚአብሔር nature ስለሆነ ያልጠፋ ነው። ከእግዚአብሔር ምሕረት ርኅራሄው ምን ያህል አያልቅም። የእርሱ compassion አያልቅም። በጣም የኃይል አገልግሎት። አንድ church የእግዚአብሔር presence የሚሸት ከሆነ፣ የእግዚአብሔር እሳት የሚሸት ከሆነ፣ የእግዚአብሔር ክብር የሚሰማ ከሆነ፣ ከሰዎቹ እውቀት በላይ፣ ከሰዎቹ አቅም በላይ፣ ከሰዎቹ ጸሎት በላይ እግዚአብሔር move የሚያደርግ ከሆነ እዛ church ውስጥ አንድ ነገር አለ። የእግዚአብሔር ርኅራሄ። ርኅራሄው ኃይል ይጠራል። ርኅራሄው ታምራት ይጠራል። ርኅራሄው ቀንበር ይሰብራል።
I don't know የዚህን ሰው አገልግሎት አላይም፣ ተከታትዬ አላቅም። ግን ይችኛዋ ቪዲዮ ተልካልኝ በጣም ነው የተመቸኝ። በጣም አንዳንድ ሰው በቃ የሆነ እግዚአብሔር ለአንተ የሆነ ለየት ያለ unique የሆነ ቦታ ለመስጠት ሲል በተደጋጋሚ ትንቢት የሚነግር የሚመስላቸው ሰዎች አሉ። ለየት አድርጎ የሆነ ሀብት ሲሰጥ፣ የሆነ ጸጋ ሲሰጥ፣ አገልግሎት ሲሰፋ ምናምን ነገር በቃ I'm special for God ምናምን፣ በቃ ለእግዚአብሔር በጣም special ነኝ ብለህ ምናምን እንድታስብ ያደርገዋል። አንዳንድ ሰዎች ግን አይደለም። ርኅራኄው ስለበዛልን ነው፣ ቸርነቱ ስለሆነልን ነው። እና እግዚአብሔር ይመስገን ስለ ቸርነቱ፣ ስለ ርኅራኄው፣ ምሕረቱ አያልቅምና ለዘላለም ምንድን ነው ቸር ነውና ብለን ዘምረናል።